ሳውዲ አረቢያ ላይ መካ ላይ ሀበሾች እየተገዳደሉ ይገኛሉ ማለት ነው። እሱ ምንድን ነው? በሴት የተነሳ እንግዲህ አንዷ ሴት በባሏ ላይ ማግጣ ወይም ሂዳ ባሏን ገደሉባት ማለት ነው። መሞት የነበረባት እሷ ነበረች። የሞተው ባሏ ነው። ማን የገደለው? የያዘችው ልጅ ውሽማዋ ማለት ነው። እንደኛ ሀገር አባባል ውሽማ ይባል የለ፣ ያማገጣት ልጅ ነው እንግዲህ ባሏን የገደለው ማለት ነው። መሞት የነበረባት እሷ ነበረች። እውነት ለመናገር በጣም የሚያሳዝነው በባህር ስንቱን ሴቷን ነበር መግደሉ። ሽማ ተብዬው የሰው ሚስት ማማገጡ ሳያንሰው ይገላል። ኧረ ሴት እውነት እሷ ነበረች መሞት የነበረባት። የሰው ሚስት ማማገጡም ሳያንሰው ባሏን ጭራሽ ተዚህ ዓለም አሰናበተው ማለት ነው። አረ ብስሚላ እውነት፣ ኧረ ተው ሴቶች ተው። ለዚህ ነው እንደምትመጡት። እንቺ ባል እያላት ለምን ሌላ ጋር መሄድ አስፈለገ? ታልሆነላት መለያየት አለ እኮ። መለያየት እስካለ ድረስ ሚስቱን መያዙ ሳይቀር መግደሉ ደግሞ በጣም ነው የሚያሳዝነው። እውነት ለመናገር ሴቶች ተው ተው፣ አሁንም በላይ ተጠንቀቁ። ሳውዲ አረቢያ ላይ እንደዚህ አይነት ብዙ ድርጊት እየተካሄደ ነው ያለው። እውነት ሳውዲ አረቢያ ድሮ ድሮ ነበረ፣ አሁን አሁን ጊዜ በጣም ተበላሽቷል ማለት ነው። እውነት ተበላሽቷል። ማማገጧ ሳይቀር ጭራሽ ደግሞ ባሏን ማሰናበተው ተዚህ ሀገር ማለት ነው። እና ያማገጠውም ልጅ እሷም ሌሎቹም ተባባሪዎቹ ተይዘዋል ተብሏል ማለት ነው። ተይዘዋል እና በጣም ነው የሚያሳዝነው እውነት ለመናገር በባሏ ላይ መሄዷ ሳይቀር ደግሞ ጭራሹ ነው ባሏን አታረፈች ማለት ነው። እና በጣም ነው የሚያሳዝነው። እንደዚህ አይነት ድርጊታችሁ ተቆጠቡ ሴቶች። በባላችሁ ላይ አትሂዱ እንዴ! ሀራም እኮ ነው። አትሂዱ በባላችሁ ላይ። እሱ ሳያንስ ደግሞ ጭራሽ ታገዳድላላችሁ፣ ወንድና ወንዶችን ታገዳድላላችሁ ማለት ነው። እና ይሄ ነገር ለአንዴ ብቻ ምናምን አይደለም፣ ለብዙ ጊዜ እየተደጋገመ ነው። እውነት እንደዚህ አይነት ነገር ብዙ ጊዜ እየሰማን ነው ያለው። በጣም ነው የሚያሳዝነው እውነት ለመናገር። እና ሴቶች እንደዚህ ድርጊት አታድርጉ። በሰው ሀገር ወንድሞቻችን አታስቀሯቸው። ለእናንተም ጥሩ አይደለም፣ እነሱም ጥሩ አይደለም። ትላንት ጓደኛ የነገረች ደነገጥኩ። መካኔና ሰምተሻል ስትለኝ አላልሰማሁም። ምንድን ነው ስል ሚስቲቱ በባሏ ላይ የማገጠችበት እሱንም አስገደለችው አለችው። አዎ እውነት በጣም ነው የሚያሳዝነው። በጣም ማለት ነው። መማገጧ ሳያንስ ደግሞ ጭራሽ እሱንም አስገደለችው። የኛ የሀበሾች ሞት ረከሰ። የሀበሾች ሞት ረከሰ። እውነት በሀገርም በውጭም በጣም ረከሰ። ልጅቷ ራሷን ነበር እንጂ መድፋት ምስኪን ጭራሽ ሚስቱን በተነጠቀ ላይ ያስገደለችው። እና ለማንኛውም ሴቶች አላህን ፍሩ፣ እውነት አላህን ፍሩ፣ አላህን ፍሩ፣ አታስገድሉ ወንድሞቻችን። ስንት አላማ ኖሯቸው ቤተሰቦችን እናሳልፋለን። ስንት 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 እቅድ፣ ስንት ሀሳብ፣ ስንት ኑሯቸው ነው የመጡት። ግን እዚህ መታችሁ ታገቧቸው፣ አርፋችሁ ተቀምጡ። ተተለያያችሁ መለያየት ነው፣ ማስገደል መገደል ምናመጣው? እና አላህን ፍሩ እውነት።